ሰላም ጤና ይስጥልኝ፣ እንደምናላችሁ ውድ የቅኔ ሚዲያ ተከታታዮች፣ እግዚአብሔር ይመስገን እኔ ሰላም ነኝ። ዛሬም በአዲስ ቪዲዮ ተመልሼ የመጣው ለዛሬ ደግሞ በጣም ቆንጆና ቀላል የሆነ ለቡና ቁርስ የሚሆን የስንዴ ቂጣ አሰራርን ይዤላችሁ ቀርቤያለሁ። እስከ መጨረሻው ከኔ ጋር ሁኑ። ለየት አድርጌ ነው የምሰራው። ከዚያ በፊት ለቻናሌ አዲስ ከሆናችሁ subscribe እያደረጋችሁ፣ እንደዚሁም ቪዲዮን ከወደዳችሁት like እያደረጋችሁ፣ እንደ ሁልጊዜው ደግሞ ሀሳብ አስተያየት ካላችሁ comment ላይ በመጻፍ እስከ መጨረሻው ከኔ ጋር ሁኑ። ወደ አሰራሩ እንሄዳለን። በቅድሚያ እዚህ ጋር ብጥብጥ አዘጋጃለሁ። ለብ ያለ ውሃ ተጠቅሜያለሁ። ግማሽ ኩባያ ለብ ያለ ውሃ፣ 2 የሾርባ ማንኪያ የጤፍ እርሾ፣ የአበሻ እርሾ ብቻ ነው የምጠቀሙ። ከሌላችሁ በፈረንጅ እርሾ መጠቀም ትችላላችሁ። አንድ የሻይ ማንኪያ የዳቦ ቅመም ያው አሳይቻችኋለሁ ከዚህ ቀደም። 2 የቡና ሲኒ የስንዴ ዱቄት ተነፍቶ የተዘጋጀ። ከዚያ በኋላ በደንብ አድርገን ብጥብጡን እናዘጋጃለን። ብጥብጡን እንደዚህ አድርጌ እኔ ማታ ነው እንደዚህ በጥብጬ ያሳደርኩት። እናንተ ግን ጠዋት ማድረግ ትችላላችሁ፣ ይደርሳል። ከዛ ከድኜ ኩፍ እንዲል እተወዋለሁ። ጠዋት እንግዲህ እንደዚህ ኩፍ ብሎልኛል። በደንብ እንደዚህ ኩፍ ብሏል። እንዳልኳችሁ ነው፣ ጠዋት ማዘጋጀት ትችላላችሁ። ከዛ በኋላ ብጥብጡ እንደዚህ ቆንጆ ሆኖ ኩፍ ካለልን በኋላ ለብጥብጡም ለሁሉም የተጠቀምኩት ዱቄት 1 ኪሎ ዱቄት ነው የምጠቀመው እኔ። ከዛ በኋላ ዱቄታችንን ነፍተን ካዘጋጀን በኋላ ብጥብጡ ላይ እንጨምረዋለን ማለት ነው። እንለውሰዋለን አንድ ላይ። ጨው እጠቀማለሁ። ጨው አንድ የሻይ ማንኪያ ጨው እንደ ፍላጎታችሁ ነው፣ አለመጨመር ትችላላችሁ። ዘይት 2 የሾርባ ማንኪያ ዘይት እጠቀማለሁ። ከዛ በኋላ ዘይቱን፣ ጨውን፣ ዱቄቱን፣ ብጥብጡን አድርጌ በደንብ አድርጌ ለብ ያለ ውሃ በማዘጋጀት ቆንጆ አድርጌ አቦካዋለሁ ማለት ነው። መታሸት አለበት። ያው በደንብ እናሸዋለን። ትንሽ ውሃ ጠብ ጠብ እያደረግን እንግዲህ ለየት አድርጌ ነው እያሳየኋችሁ ያለሁት። ያው ቂጣ ኩፍ ሳይል ይዘጋጃል። ስንዴ እንደዚህ ጨውና ለብ ያለ ውሃ በመጠቀም በደንብ ስንዴውን አብክተን መጋገር እንችላለን። እንደዚህ ደግሞ በጣም ቆንጆ ነው የሚሆነው። እውነት ለመናገር እንደዚህ ትንሽ ኩፍ አድርጋችሁ ብጥብጥ አዘጋጅታችሁ የምትጋግሩት ቂጣ በጣም ቆንጆ ነው። ሞክሩት። ቅልል ያለ አሪፍ ቂጣ ነው የሚሆነው። ከዚህ በኋላ ግን እንደዚህ አሽቼ አብክቼ ካዘጋጀሁት በኋላ 10 ደቂቃ ብቻ ነው የማስቀምጠው። በጣም ኩፍ ማለት የለበትም። ማርማር የሚለው ጣዕም ስለሚጠፋ ብጥብጡ በጣም ኩፍ ስላለ ኩፍ እንዳይል ቶሎ ነው የምንጋግረው ማለት ነው። ምጣዱን አናሞቅም። እንደዚህ ስንጠፈጥፍ ምጣዱን ማሞቅ የለብንም። ከዛ ጠረጴዛ ላይ ንጹህ ጠረጴዛ ላይ አድርጋችሁ በመዳመጫ ማስተካከል ትችላላችሁ። እንግዲህ እንደዚህ አድርጌ ቂጣውን ምጣዱ ላይ አስተካክዬ አዘጋጀሁት። ወፈር አድርጌ ነው የማዘጋጀው እኔ እንደምትመለከቱት በጣም ወፍራም ሳይሆን ትንሽ ወፈር አድርጌ እንደዚህ አዘጋጀሁት። ከዚያ በኋላ በምፈልገው እንደ ሁልጊዜው ቅርጽ አወጣለሁ። በማንኪያ እጠቀማለሁ ዛሬ። በእጃችሁ ማድረግ ትችላላችሁ። ጣታችሁን በመጠቀም ቆንጆ ቅርጽ ማውጣት ትችላላችሁ። ከዚያ በኋላ አሳምሬ እንደዚህ እሸልመዋለሁ። ተመልከቱት። ቀላል ነው፣ ግን ደግሞ የሚያምር ቅርጽ ይኖረዋል። ሀሳብ አስተያየታችሁን comment ላይ ጻፉልኝ። የዳቦ ቅመም ከዚህ ቀደም የሰራሁት ቪዲዮ አለ። እሱን በመመልከት ለማንኛውም የዳቦ አይነት ለቂጣ ለምትፈልጉት የሚሆን ቅመም አዘገጃጀትን ከዚህ ቀደም የሰራሁት ቪዲዮ አለ፣ እዩት፣ ተጠቀሙበት። ከዚህ በኋላ እንግዲህ እንደዚህ ቅርጽ ሽልማት ካወጣሁ በኋላ ዘይት ነው የምቀባው። በስሱ ዘይት እንደዚህ እንቀባዋለን። ኩፍ እንዳይልባችሁ ከተለወሰ በኋላ ኩፍ ማለት የለበትም፣ ጣዕሙ ይጠፋል። ማርማር የሚለው ይሄ እንደ ቂጣ አይነት ጣዕም ያለው እንዳይጠፋብን ቶሎ መጋገር ይኖርብናል። እኔ ከ10 ደቂቃ በላይ አላቆየሁትም። ያው ደግሜ የነገርኳችሁ ኩፍ ሲል ጣዕሙን ስለማታገኙት ነው። ከዚያ በኋላ በደንብ አድርገን ዘይታችን እንደዚህ በስሱ ከቀባን በኋላ ዙሪያውን እንከድነውና እናበስለዋለን። በእንጀራ ምጣድ እንጀራ ጋግራችሁ ስትጨርሱ መጋገር ትችላላችሁ። በ oven በማንኛውም ማብሰያ ማብሰል የምትችሉት ቂጣ ነው። በመጥበሻ ይቻላል። እንግዲህ እንደዚህ አድርጌ ከጨረስኩ በኋላ እከድነውና አበስለዋለሁ ማለት ነው። ከታች መጀመሪያ አበስለዋለሁ። ከዚያ ደግሞ ገልብጬ በላይኛው በኩል እንዲበስል አድርገዋለሁ። ከስር እንግዲህ እያያችሁ በማንኪያም ይሁን በቢላዋ ከታች ስሩን ማየት ይኖርብናል፣ መብሰል አለመብሰሉን። እንደዚህ አይተን ከበሰለ እንገለብጠዋለን። አሁን እገለብጠዋለሁ። ከዛ በኋላ ደግሞ የላይኛው እንዲበስል እከድነውና እንዲበስል እተወዋለሁ ማለት ነው። መብሰሉን እንግዲህ የምናውቀው ከስር እንደዚህ አይተን ከዚያ በኋላ ነው የምንገለብጠው። ስናወጣም ከታች መብሰሉን አይተን ነው ማለት ነው። እዚህ ጋር ኑግ አዘጋጅቻለሁ። ኑጉን አመስ አድርገን ተቆልቶ ተወቅጦ የተዘጋጀ ኑግ ነው። በርበሬ፣ ዘይት አድርጌ ለመቀቢያ ማለት ነው፣ ከላይ የምቀባው ነው። እናንተ ደግሞ ቅቤና በርበሬ አድርጋችሁ መጠቀም ትችላላችሁ። ዘይትና በርበሬ ብቻውን መጠቀም ይቻላል። እንደዚሁ በባዶ ራሱ በጣም ነው የሚጣፍጠው። ይሄ ግን ኑግ፣ ዘይትና በርበሬ ነው። ጨው ትንሽ ጣል ብታደርጉበት ቆንጆ ይሆናል፣ ጣዕሙ በደንብ ይወጣል። እንግዲህ እንደዚህ ኑጉን አዘጋጅቼ ጨርሻለሁ። እዚህ ጋር ቂጣችን ቆንጆ ሆኖ እየበሰለ ነው። እንደዚህ አየዋለሁ። እንደ ሁል ጊዜው ከበሰለልኝ ገለብጠዋለሁ። እንደዚህ ገለበጥኩት፣ እንዴት እንደሚያምር ተመልከቱት። እንደዚሁ ራሱ በጣም ደግሞ ይቆያል። በጤፍ እርሾ ስለሆነ የተዘጋጀው ቶሎ የሚበላሽ አይደለም። ከፈለጋችሁ ጸበል ምናምን ልትሄዱ ሲሆን እንደዚህ ብቻውን አዘጋጅታችሁ ሳትቀቡ የሚቆይ የቂጣ አሰራር ነው ይዤላችሁ እያሳየኋችሁ ያለሁት ማለት ነው። ከዚህ በኋላ በትኩሱ ያዘጋጀሁትን ኑግ፣ ዘይትና በርበሬ እዚያው ምጣዱ ላይ እንደሆነ ቂጣው ትኩሱ ላይ እንደዚህ እቀባዋለሁ። ከዚያ ግን ስንጠቀም ቀዝቀዝ ማለት አለበት። አሁን ለመቀባት ብዬ ነው እኔ፣ ሲቀዘቅዝ ነው። በትኩሱም ትችላላችሁ፣ ግን ደግሞ ቆንጆ የሚሆነው ቂጣው ሲቀዘቅዝ ነው። እንዳልኳችሁ ቅቤ እና በርበሬ ትንሽ ኮረሪማ ጣል አድርጋችሁበት ቅቤውን ስታቀልጡ መቀባት ትችላላችሁ። በጣም ነው የሚጣፍጠው። እንደዚህም ማዘጋጀት ትችላላችሁ እንደምትፈልጉት ማለት ነው። የስንዴ ቂጣ እንግዲህ እንደዚህ ኩፍ አድርገን ልዩ ነው፣ ሞክሩት። እንግዲህ ከዚህ ቀደም የሰራኋቸውን ቪዲዮዎች እያያችሁ ነው፣ ሀሳብ አስተያየታችሁን እየተመለከትኩ ነው። እውነት ለመናገር በጣም ነው የማመሰግነው። እግዚአብሔር ይስጣችሁ። Subscribe ያላደረጋችሁ ግን አብዛኞቻችሁ subscribe ሳታደርጉ ነው የምትመለከቱት። Subscribe ብታደርጉ ይጠቅመኛል። Subscribe አድርጉልኝ፣ like ም እያደረጋችሁ ተመልከቱ። እንግዲህ እንደዚህ ቆንጆ አድርጌ ጋግሬ ከጨረስኩ በኋላ ሲቀዘቅዝ እንደዚህ አመጣሁት። ቀዝቅዟል። አሁን ይሄ ቪዲዮን ቆርጬው ነው። ሲቀዘቅዝ እንግዲህ እንደዚህ ቆንጆ አድርገን ቆራርሰን መጠቀም ነው ማለት ነው። መመገብ ነው። በጣም ነው የሚጣፍጠው። የቅመሙ ሁሉ ነገር እንደዚህ ቆራርሰን በምንፈልገው መቁረስ ነው እንግዲህ መመገብ ነው። እንደዚህ ቆንጆ የሆነ የስንዴ ቂጣ አሰራርን ለዛሬ ይዤላችሁ ቀርቤ ነበር። እስከ መጨረሻው ስለተከታተላችሁኝ፣ ስለምትሰጡኝ ሀሳብ አስተያየት ከልብ አድርጌ አመሰግናለሁ። ሰላማችሁ እንዲበዛ ምኞቴ ነው። የዛሬው ቪዲዮ ይህን ይመስላል። ቻው።